ሰላም ሰላም ቤተሰቦች፣ በዛሬው ፕሮግራማችን ላይ ስለ ምስጋና እናወራለን። ምስጋና ምናልባትም በእኔ ሕይወት ውስጥ ካሉ የሰዋዊ እሴቶች ውስጥ ቁጥር አንድ ነው። ስለ ምስጋና ብዙ ነገሮች ልናወራ እንችላለን። ዛሬ ግን የተወሰኑ አንኳር ነጥቦች ላይ እናስተውላለን። ምስጋናን ለሕይወት ቅርብ መሆን ብዬ ገልጸዋለሁ። ለሕይወት ቅርብ መሆን የሚያሰኘኝ አንዱ ትልቁ እሳቤ የምስጋና ልምምድ ወይም ደግሞ ምስጋና በራሱ ባለው ይዘት አሁን ላይ እንድንኖር ትልቅ መሳሪያ መሆን ይችላል። ለነገሩ ከአሁን ውጪ መቼ እንኖራለን? ያለፈው በሙላ ትውስታ ነው። መጪ የምንለው ደግሞ ምናባዊ ነው። ስለዚህ በአእምሯችን የተፈጠረ ነገር ካልሆነ ያለፈውም መጪውም ሕይወት የለውም። ሕይወት አሁንና አሁን ላይ ብቻ ይገኛል። ምስጋና ደግሞ አሁንነትን በደንብ እንድናስተውል፣ የአሁንነትን መነጽር እንድናደርግ ያደርገናል። በሕይወታችን አድንቀን የማንጨርሳቸው ስጦታዎች በየቀኑ ይከሰታሉ። ግና አብዛኛውን ጊዜ ወዳለፉት እንዲሁም ደግሞ ወደ ሊመጡ ወደሚችሉት በምናባዊ ጉዞ ውስጥ ስንሄድ አሁን ላይ ያሉትን ስጦታዎች አናስተውላቸውም። ስለዚህ ለሕይወት ቀረብ ባለን ቁጥር አሁን ላይ ቅጽበት ከቅጽበት ወይም ደግሞ ጊዜ ከጊዜ አንጻር እየመጡ ያሉ ስጦታዎችን ወይም ደግሞ ግብአቶችን ማስተዋል እንችላለን። ስለዚህ አንዱና የመጀመሪያው የሕይወት መንደርደሪያ ለእኔ ከምስጋና አንጻር አሁን ላይ መኖር መቻል ነው። አሁን ላይ መኖር በቻልኩባቸው ጊዜዎች በሙሉ ምስጋና አንዱ አጋሬ እንደሆነ አስተውላለሁ። ምስጋና ከሰው ልጆች ስሜቶች ውስጥ ምናልባትም በጣም ላቁ ከሚባሉት ውስጥ ትልቁን ቦታ ይይዛል። ይህ ግን ከእሳቤ አንጻር ብቻ አይደለም፣ ከሳይንሳዊም ድምዳሜ ወይም ደግሞ ከሳይንሳዊ ጥናትም አንጻር ነው። የሰው ልጅ ልብ ምናልባትም ከሰውነታችን ውስጥ ካሉ አካላት በትልቁ ውስጣዊ ርግብግቢት መፍጠር የሚችል የሰውነታችን ትልቁ ቦታ ነው። ርግብግቢት የምንለው ነገር ምናልባት ዓለማችን፣ አካለው ወይም ደግሞ universe የምንለው ነገር በሙላ እርግብግቢታዊ ይዘት አለው። ምናልባትም አንኳር ብለን እኛ እንደምንጨብጠው እንደምንዳስሰው አይደለም። በጣም ወደ ውስጥ መግባት ከቻለን፣ በጣም አርቀን ወይም ደግሞ በጣም አቅርበን ካየነው ውስጣችን፣ አካባቢያችን፣ ቲቪያችን ውስጥ፣ እጃችን ውስጥ፣ ስልካችን ውስጥ በሙላ ርግብግቢቶች አሉ። ከዚህም አንጻር የሰው ልጅ አንጎልም የሰው ልጅ ልብም ርግብግቢት አላቸው። አንጎላችን በምናስባቸው እሳቤዎች፣ በምናደርጋቸው እቅዶች፣ በምንፈልጋቸው ፍላጎቶች ውስጥ እርግብግቢቶቹ ይቀያየራሉ። ስንተኛ፣ ስንነሳ፣ ስንሮጥ፣ ስንጨፍር፣ ስንደሰት፣ ፈታ ስንል በእያንዳንዱ እንቅስቃሴ የአእምሯችን እርግብግቢት ይቀያየራል። የልባችንም እንደዛ። የልባችን ደግሞ ስሜት ተኮር ስለሆነ የስሜት እርግብግቢት በጣም በዛው ልክ ትልቅ ነው። ምናልባትም በተለያዩ ጥናቶች ውስጥ እንዳስተዋሉት የአእምሮ እርግብግቢት ወይም ደግሞ የአንጎላችን እንደ ኦርጋን ካየነው የአንጎላችን እርግብግቢትና የልባችን እርግብግቢት ልዩነት አለው። የትኛው በጣም ይርገብገብ ይመስላችኋል? የልባችን እርግብግቢት ከአንጎላችን ወደ 5000 እጥፍ ጥንካሬ አለው። ይህ ማለት በልባችን የምንቀይሰው፣ በልባችን የምንፈልገው ነገር አንጎላችን ውስጥ ካለው በዘለቀ በጣም ጥንካሬ አለው ማለት ነው። ይህን ልባችንን ደግሞ ለመግራት፣ ምናልባትም ይህን ልብ ለማንቀሳቀስ በጣም ትልቁ የሰው ልጅ ስሜቶች ውስጥ አመስጋኝነት በጣም ትልቁን ቦታ ይይዛል። ከዚህ ጎን ለጎን ያሉት አድናቆት እንዲሁም ፍቅር ሌሎችን ቦታዎች ይዛሉ። ግን አመስጋኝነት ምናልባትም ልባችንን አፍርሶ እንደ መስራት ያክል ብቃትና ችሎታ አለው። አንዱ የአመስጋኝነት ልዩ ባህሪ ጥልቅ የሆነ ደስታን ማምጣት መቻል ነው። አንድ ብዙ ጊዜ ከማጋራቸው አባባሎች ውስጥ አንዱ ደስተኛ ሰዎች ከሚሰጡት ምስጋና ይልቅ አመስጋኝ ሰዎች የሚደሰቱት ይበልጣል። እደግመዋለሁ። ከደስተኞች ምስጋና ይበልጥ የአመስጋኞች ደስታ እጥፍ ድርብ ይበልጣል። ይህ ማለት ነው በምስጋና ውስጥ የምናገኘው ደስታ በጣም የተሞላ ነው፣ ከውስጥ የመነጨ ነው። ምክንያቱም ስናመሰግን ሕይወትን እያከበርናት ነው፣ ሕይወትን እያስተዋልናት ነው፣ ለሕይወት እየቀረበን ነው። ስጀምር እንዳልኩት የምስጋና ልምዳችን ወደ ሕይወት ያለንን መንደርደር በጣም እንዲቀርብ ያደርገዋል። ሕይወት ደግሞ የምንለው ያለፈው አይደለም፣ የሚመጣውም አይደለም፣ አሁን ላይ ያለው እንጂ። ስለዚህ ትልቁ ወይም ደግሞ በጣም ጥልቀት ያለው የስሜታችን ደረጃ በምስጋናችን ውስጥ በደንብ መገኘት ይችላል። ስለዚህ እያመሰገንን ነው የሚለው ጥያቄ በሕይወታችን ምናልባት ብዙ ጊዜ ልንጠይቅ የምንችላቸው ጥያቄዎች ውስጥ ትልቅ ቦታ ልንሰጠው የምንችል ይመስለኛል። ሌላው ምስጋና ጥግ ወይም ደግሞ እንከን ወይም እርከን ከሌላቸው የሰዋዊ እሴቶች ውስጥ አንዱ ነው ብዬ አስባለሁ። አንዳንዴ ትዕግስት ስንል ምን ያክል እንላለን አንዳንዴ፣ ወይም ደግሞ በራስ መተማመን ስንል ከሆነ መጠን በላይ ከሆነ መጠን በታች ልንል እንችላለን። ምስጋና ስንል ግን ጥግ የለውም። ከበቂ በላይ የምንለው ምስጋና የለም። አመስግነን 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 የሚበቃንን ቦታ ሊኖር ይችላል።
ምክንያቱም የአመስጋኝነት ፍሰት ሁል ጊዜ ወደ ህይወት ስለሚያቀርበን። ስለ ምስጋና ስናስብ ምን ጥቅም አለው ብለን ደግሞ ልንጠይቅ እንችላለን። ምስጋና ውስጥ ያሉ ጥቅሞች በጣም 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 ብዙ ናቸው። የተወሰኑትን ለመጥቀስ ያክል የመጀመሪያውና አንዱ ትልቁ እሳቤ የልባችን ጤና ጋር በጣም ትልቅ ግንኙነት አለው። ምክንያቱም ቅድም እንዳልነው የልባችን እርግቢት ወይም የልባችን ይዘት ከምስጋና ጋር በጣም ቁርኝት አለው። የምናመሰግንባቸው የተለያዩ አጋጣሚዎች ለህይወት ያለንን ይዘት እንድንከፍት ያደርገናል። ለህይወት ደግሞ ክፍት የሆነ ሰው፣ ለህይወት ደግሞ በጣም አስተውሎት ያላለው ሰው የጤናው እንቅስቃሴ ከዛው ከህይወት እንቅስቃሴ ስለሚቀሰፍ ወይም ደግሞ ስለሚጨለፍ ለህይወት ቅርብ የሆነ ሰው ጤናማነቱ በዛው ልክ የሰፋ መሄድ ይችላል። ከዚህ ጎን ለጎን ያላቸው የተለያዩ ጥቅሞች ቅድም እንዳልነው ከልባችንና ከአንጎላችን ጋር ይገናኛል። ልባችን አንጎላችንን የመግራት ትልቅ ብቃት አለው። ከዚህ አንጻር ብዙ የአንጎል ነክ የሆኑ ችግሮቻችን ምናልባት ጭንቀት፣ ድባቴ፣ depression፣ የአእምሮ እክሎች እነዚህ ሁላ ከምስጋና ይዘቶቻችን ጋር በጣም ይገናኛሉ። ስለዚህ አንድ ሰው በተሻለ ደረጃ ምስጋናውን እየጨመረ በሄደ ቁጥር የአእምሮ እንዲሁም የልብ ጤናውን ወደ ተሻለ ደረጃ ማሳደግ ይችላል ማለት ነው። ከዚህ ጎን ለጎን ሌላው ትልቁ የምስጋና ጥቅም የውስጣችንን የበሽታ የመከላከል አቅም በደንብ እንዲሰፋ ማድረግ ነው። ብዙዎቹ ልባዊ ስሜቶች የሰውነታችንን ብቃት፣ የሰውነታችንን የልብ እንቅስቃሴ እንዲሁም ደግሞ የሰውነታችንን በሽታ የመከላከል አቅም በደንብ ተጽዕኖ ማሳደር ይችላሉ። ምክንያቱም አንድ የህይወታችን ይዘት ከልባችን ጋር ይገናኛል። እንደ ሀገራችን አባባል ካየነው ብዙ አባባሎቻችን ከልብ ጋር ይገናኛሉ። ልቤን ባርባር አለው፣ ልቡ ጠንካራ ነው፣ ልቡ ደንዳና ነው፣ ልቡ ቀና ነው። ብዙዎቹ አባባሎቻችን ምናልባት ሰዋዊነትን ራሱ ስንመስል ወደ ልብ እንወስደዋለን። ስለዚህ ልባችን ጋር ያሉ ብዙ ነገሮች ወይም ብዙ ቁልፎች ማስተዋል እንድንችል ያደርገናል። ይሄ ከጤናችን አንጻር፣ ካለን መስተጋብር አንጻር፣ ካለን አኗኗር አንጻር። ስለዚህ ሁለተኛ ወይም ደግሞ ሌላኛው ጥቅም ብለን የምናስበው መስተጋብር ጋር የተገናኘ ነው። ብዙ ጊዜ ካስተዋልን አመስጋኝ ሰዎች አካባቢያቸው ጥሩና በጎ የሚባሉ አጋጣሚዎችን እንዲሁም ሰዎችን መሳብ ይችላሉ። ምክንያቱም የምንስባቸው ሰዎች የእኛን ይዘት የሚከተሉ ናቸው። የእኛ እርግብግቢት መሰል እርግብግቢቶችን ስለሚስብ የሚበሳጭ ሰው፣ complain የሚያደርግ፣ የሚናደድ ሰው ብዙ ጊዜ እንደዚ አይነት ሰዎች በህይወቱ እንዲበዙ ማድረግም ይችላል። ምክንያቱም እኛ እንደሆንን ሁነቶችም ይሆናሉ፣ ወይም የእኛ አኳኋን አካባቢያችንን በዛው ልክ እንዲሆን ማድረግ ስለሚችል። ስለዚህ የእኛ አኳኋንን በደንብ ወደ ተሻለ ደረጃ ማሳደግ ከቻለን፣ ማበልጸግ ከቻለን፣ ማሳደግ ከቻለን የእኛ እድገት ብልጽግናና ስኬት አካባቢያችንን በዛው ልክ እንዲቃና እንዲሻሻል ማድረግ ይችላል ማለት ነው። ከዚሁ አንጻር ሌሎቹ የምናስተውላቸው ጥቅሞች ጽናትን በደንብ እንድንጨምር ያደርገናል። ምክንያቱም ጽናት የምንለው ነገር ለነገሮች ያለንን ጥንካሬ፣ ለነገሮች ያለንን ውስጣዊ ፍላጎት እንድንጨምር ማድረግ የሚችል ባህሪ ነው። ስለዚህ አንድ ሰው ጸና ማለት ስለ ነገሮች ያለውን ፍላጎት በጣም ማስፋት ይችላል። ነገሮችን ደግሞ በዛው ልክ ያከብራል። ወይም ስለ ነገሮች ያለው እሳቤ በደንብ በሰፋ ቁጥር ለነገሮች ያለው ብቃት፣ ጥንካሬ በዛው ልክ እንዲሰፋ ማድረግም የሚችልበትን በር ይከፍታል። ሌላው ምናልባትም እንዳሁን እንዳለን አኗኗር ዘዬ አንዱ ትልቁ ችግር ብዙ ሰዎች ጋር የምሰማው የእንቅልፍ ችግር ነው። ተኝቼ አደርኩ ግን ምንም አልታደስኩም። አንዳንድ ጊዜ 8 ሰዓትም 9 ሰዓትም 10 ሰዓትም ተኝተን ጠዋት ስንነሳ ሙሉ ሰውነታችን ሳይታደስ ወይም ደግሞ ነቃ ሳይል እንነሳለን። ያ ምንድነው አንዱ ምክንያት ማታ ስንተኛ ወደ እንቅልፋችን ስንሄድ ይዘነው የምንሄደው አስተሳሰብ፣ ይዘነው የምንሄደው የሀሳብ ጭንቀት ሊሆን ይችላል፣ አብሮ ሌሊቱን ይቆያል። ስለዚህ ልንታደስ የምንችልበትን አጋጣሚ በሀሳብ፣ በጭንቀት፣ በቅዠት፣ በተለያዩ ነገሮች አሳልፈነው እናልፋለን። ስለዚህ ከእንቅልፋችን በፊት የምናደርጋቸው የተወሰነች ደቂቃ የምስጋና ጊዜን መውሰድ ብንችል እንቅልፋችን ላይ በጣም ትልቅ ለውጥ ማምጣት እንችላለን። ምክንያቱም ወደ እንቅልፍ በምንሄድበት ሰዓት ላይ ይዘናቸው የምንሄደው ሀሳቦች፣ ይዘናቸው የምንሄዳቸው ጭንቀቶች ሌሊቱን ሙሉ አብረውን ስለሚቆዩ የእንቅልፋችንን ወይም ደግሞ የእድሳታችንን ይዘት በጣም እንዲቀንስና እንዲያዘቀዝቅ ያደርጋሉ። ስለዚህ ምስጋና ምናልባትም ለእንቅልፋችን ከምናደርገው ትልቅ ግብአት ውስጥ ቁጥር አንድ ማድረግ የምንችለው ትልቅ ተቀዳሚ ተግባር ነው ብዬ አስባለሁ። በእኔ በግል ሕይወት ውስጥ በጣም ለውጥ አይቼበታለሁ። እንዲሁም የደም ግፊትን ይቀንሳል። የህመም የመቋቋም አቅማችንን ወይም ደግሞ pain tolerance ይባላል፣ እሱን እንድናሻሽል ያደርግልናል። እንዲሁም በተለያየ እሳቤ አንጻር ከሰውነታችን፣ ከአእምሯችን፣ ከስሜታችን አንጻር የተሻለ ጤና ጋር ወይም የዳበረ አኗኗር ዘዬ ጋር እንድንመጣ ያደርገናል። ብዙ ጥቅሞች አሉ፣ የተወሰኑትን ነው ለመቃረብ የሞከርነው። ግን ወደ ልምምዶቹ ደግሞ እንግባ። ምክንያቱም አንዳንድ ነገሮችን ካወቅናቸው ስንተገብራቸው ነው ማስተዋል የምንችለው፣ ጥቅሞቹን ማግኘት የምንችለው። ጥቅሞቹን ማወቅ ብቻ ተጠቃሚ አያደርገንምና። ከግል ልምዶች ውስጥ ለማካፈል ያክል አንደኛ በጣም ትልቅ ቦታ የምሰጣቸው ልምዶች ውስጥ የግል ንግግር እለዋለሁ ወይም affirmation፣ ለራሳችን የምንነግረው፣ ለራሳችን አበክረን የምናስተውለው ወይም ደግሞ የምናጋራው ነገር። ከነዚዎች ውስጥ አንዱ የምስጋና ንግግር እለዋለሁ። እነዚህን ደግሞ ጽፌ ነው የማነባቸው ብዙ ጊዜ። የዛሬውንም እስቲ የጻፍኩትን ለእናንተ አጋራችኋለሁ። አመሰግናለሁ።
በህይወት ስላለው እጅግ አመስጋኝ ነኝ። ቀላል ሊመስል ይችላል፣ ግን የሚቀጥለው 10 20 ደቂቃ ሰርተፊኬት ያለው ሰው የለም በህይወት እንደሚኖር። ስለዚህ አሁን ላይ በህይወት መኖሬ ከዚህ በላይ ምን ልጠይቅ እችላለሁ? ስለዚህ በህይወት መኖሬን ማስተዋል መቻሌ ትልቁ የህይወት በር ከፋቼ ነው ብዬ አስባለሁ። ስለዚህ በህይወት ስላለው እጅግ አመስጋኝ ነኝ። በእያንዳንዷ ጊዜ ውስጥ ያለውን ስጦታ ለመቀበል ዝግጁ ነኝ። ቅድም እንዳልኩት እያንዳንዱ ጊዜና ሰዓት የተወሰነ ስጦታ ይዞልን ይመጣል። ብዙ ጊዜ ግን እኛ በህይወት ሩጫ ውስጥ ሆነን ስላለፈው ስለሚመጣው ስናስብ የተሰበሰቡ ስጦታዎችን አናስተውልም። ያኔ መጥተው ይመለሳሉ። ስለዚህ ስጦታዎችን ለማስተዋል አንዱ የግል እቅድ አድርጌ ይዘዋለሁ። ያልተቋረጠ አድናቆትን እቸራለሁ ወይም እሰጣለሁ። ህይወታችን አድናቆት በሰጠነው ቁጥር ህይወት ደግሞ የምትመልሰው ነገር አለ። ምናልባትም በፊዚክሱ እንደምንለው action reaction፣ የሰጠነውንም እናገኛለን ወይም ደግሞ የዘራነውን እናጭዳለን። እንዲሁም በህይወታችን የምናደንቀው ያክል ቅድም እንዳለው ልባችን ውስጥ ልህቀት እንፈጥራለን። እንዲሁም ደግሞ ያደነቅንበት ጊዜ ላይ ደስ የሚል ስሜትም አለን። አንድ ሰው ተናዶ ተበሳጭቶ ከሚያደርገው ስሜት ሲያደንቅ ሲያመሰግን ያለው ስሜት ልቡ ላይ ይቀይራል። ስለዚህ ማድነቅ ወይም ደግሞ አድናቆትን የቀን ተቀን ተሞክሯችን ማድረግ መቻላችን በህይወታችን ስፋትን ልህቀትን መፍጠር እንችላለን። በእክሎች ውስጥ እድገትን እንዲሁም እሴትን እቃርማለሁ። አንዳንዴ እክሎቻችን፣ ችግሮቻችን፣ ውጣ ውረዶቻችን ከህይወታችን ሊገፉን ይመስለናል። ምናልባትም ግን ህይወት ውስጥ በደንብ እንድንዘልቅ የሚያደርጉን እሳቤዎች ናቸው። ስለዚህ በእክሎቼ ውስጥ ወይም ደግሞ የሚያንደረድሩኝ የሚገፉኝ ነገሮች ውስጥ እዛ ውስጥ ምን ተቀምጦልኛል? ምን እሴት አለ? ምን እድገትስ አለ? እነሱን መቃረም እነሱን ማስተዋል መቻሌ በህይወት ያለኝን እድገት እንዳፋጥን ያደርገኛል። ቀኖቼን እንደ በዓል አከብራለሁ። በዓል ደስ ይላል፣ ሞቅ ይላል፣ ፈታ ያደርጋል። ለእኔ ግን ትልቁ በዓል ዛሬ መጨመሩ ነው፣ ወይም ደግሞ ዛሬ በህይወት መገኘቴ ነው። ስለዚህ ዛሬ ስለተጨመረልኝ፣ ዛሬ ስለተሰጠኝ እንዴት ነው ይህንን ቀን ላሳልፈው የምችለው? በደንብ ላከብረው፣ በደንብ ልኖረው ይገባል ብዬ ስለማስብ ማለት ነው። ስለ ህይወት ደስተኛ ነኝ። ደስተኝነታችን ውጫዊ ነገሮች ጋር ሊመሰረት ይችላል። አንዳንድ ነገሮች ከውጭ መጥተው ሊያስደስቱን ይችላሉ። ከውስጥ ግን ሲመጣ የህይወት ባህሪ መሆኑን እንድናስተውል ያደርገናል። ምክንያቱም ብዙ ጊዜ ውጫዊ ነገሮች ላይ ከሆነ ህይወታችን የሚመሰረተው የውጫዊ ነገሮች ይዘት፣ የውጫዊ ነገሮች አረንቋ ወይም የውጫዊ ነገሮች መጨመቅ ውስጥ ልንሆን እንችላለን። ምክንያቱም እነዛ ነገሮች ሳይኖሩ ሲቀሩ በህይወታችን ውስጥ ደስታ ልናጣ ነው። ጥሩ ነው በነገሮች መዝናናት፣ በነገሮች ፈታ ማለት፣ ዘና ማለት። ግን የነዛ ነገሮች ይዘት ብቻ ከሆነ የሚያስደስተኝ ደስታዬ በነገሮች ውስጥ የተቀመጠ ነው ማለት ነው። ምናልባትም የህይወታችን remote ውጫዊ ሰው ጋር ነው ያለው። አንዳንዴ ደስታችንን በተለያየ ቦታ እናስቀምጠዋለን። እገሌ የተወሰነ remote አለው፣ እገሌ የተወሰነች remote አላት። እነዛ ሰዎች የሚነኩት remote እኔ ጋር ስሜት ይፈጥራል። ስለዚህ በህይወታችን ውስጥ ያለውን ይዘት በሰዎች እንቅስቃሴ፣ በሰዎች ቁጥጥር ውስጥ ካደረግነው ደስታችንን በጅምላ ይሁን በችርቻሮ ብዙ ቦታ አስቀምጠነዋል ማለት ነው። ስለዚህ ደስታችንን ከውስጥ እንዲመጣ ማድረግ እንዴት እንችላለን የሚለው ነገር እንድናስተውል ያደርገናል ማለት ነው። ይሄ እነዚህ የተወሰኑ እሳቤዎች ከራሳችን ጋር ከምናደርጋቸው ነገሮች ውስጥ መጨመቅ የሚችሉ፣ ራሳችን ልንጽፋቸው የምንችል፣ ስለ ራሳችን እድገትና ብልጽግና አስተውሎትን የሚያሰፉልን ነገሮች መሆን ይችላሉ። ከዚህ ጎን ለጎን ግን ሁላችንም በቀላሉ ማድረግ ደግሞ የምንችላት ቀላል የምስጋና ልምምድ አለች። ምናልባትም ላለፉት ከ10 ዓመት በላይ ከማድረጋቸው የህይወት ልምዶች ውስጥ አንዱና ምናልባት ግንባር ቀደሙ ነው ይሄኛው። ሁሉ ጊዜ ቀኔን ከጨረስኩ በኋላ ወይም ደግሞ ወደ እንቅልፌ ከመሄዴ በፊት በዛ ቀን ውስጥ ካሳለፍኳቸው ነገሮች ውስጥ ሶስት ነገሮችን ቢያንስ ለማመስገን እሞክራለሁ። በጽሁፍ ሊሆን ይችላል፣ ለሰው መንገድ ሊሆን ይችላል። ግን ቢያንስ ሶስት ነገሮችን ለዚህ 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 ምክንያት አመሰግናለሁ። አንዱ ጥቅል ምስጋና ሊሆን ይችላል ለፈጣሪ በህይወት ስለኖርኩኝ። ሌላው ደግሞ ቀለል ያለ ምክንያት ምናልባት አንድ ውሃ ለሰጠኝ ሰው ሊሆን ይችላል፣ በር ለከፈተልኝ ሰው። ትልቅ ነገሮችን መጠበቅ አይጠበቅብንም ምስጋና ለመስጠት። ምክንያቱም ቀላል የምንላቸው ነገሮች ናቸው ህይወታችን ላይ ትልቅ ግብአት የሚኖራቸው። ቀላሉን ያስተዋለ ትልቁን ለማስተዋል አይቸግረውም። ስለዚህ ምን ሶስት ነገሮችን እናመሰግናለን ዛሬ? በዚህ ልምምድ እሸኛችኋለሁ። መልካም ሸጋ ብሩህ ቀን።